በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ፣ የአብርሃም የይስሐቅ ያዕቆብ አምላክ ፍቃድ ሆኖ እችን ጊዜና ሰዓት ስለሰጠን ስምህ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ምልጃና ጸሎትሽ አይለየን። ቅዱሳን አባቶቻችን፣ ቅዱሳን መላእክት የናንተ ጥበቃ፣ ቅዱሳን አባቶቻችን የእናንተ በረከት ከእኛ ጋር ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ድምፅ የምታደምጡ በሙሉ ሁላችሁንም በያላችሁበት ሰላም ላለው እግዚአብሔር አምላካችን ፈቅዶና ወዶ እችን ጊዜና ሰዓት በቸርነቱ ስለሰጠን ስሙ የተመሰገነ ይሁን። እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት በየሰዓት አቆጣጠራችሁ። ዛሬ እንግዲህ ያው የምናነሳው ርዕስ ያው ርዕሱም ላይ እንደምታዩት የእግዚአብሔር ቃል እንደምታውቁት ያው በነፃ ነው ቤተክርስቲያናችን ለሁላችን የምታድለን። በአባቶቻችን ላይ ያደረ እግዚአብሔር ያው የተለያየ ነገር ይናገራል። አባታችን መልአከ መምህር ግርማ ሲናገሩ ልብ ብላችሁ እንደምትሰሙት እግዚአብሔር ለትውልዱ የሚናገረው ነገር ሲኖር የአባቶቻችን አንደበት እየተጠቀመ መልእክት ያስተላልፋልና ለሰውም ቢሆን እንደዚሁ ያው መልእክት ያስተላልፋልና የእግዚአብሔር ቃል መስማት እኔ በተለይ በቀደመው ሕይወቴ ምን ያህል አስፈላጊ እንደሆነ መምህር ግርማን አባታችንን መስማት ከጀመርኩ በኋላ ነው አስፈላጊነቱ የበለጠ እየተረዳው የመጣሁት እንጂ ከዛ በፊት ግን በጣም እንዴት ነው አይደለ ለመንፈሳዊ ሕይወት አንደኛው በጣም አስፈላጊ ነገሩ እሱ እንደሆነ እኔ አልተረዳሁም። ወያ ወላጆቼም ደግሞ ሲሰሙ ብዙም አልሰማሁም እና አስፈላጊነቱ እኔ ባየሁት ነገር አብረውኝም ባሉ ሰዎች ሳይ ይሄን ያህል የሚሰማ ነገር አይደለም እና ይሄን ያህል አስፈላጊ ነው የሚል እምነት አልነበረኝም ነበር። መምህር ግርማን ግን መስማት ከጀመርኩ ጀምሮ ነገሮችን ሳይ ሳስተውል እሳቸውም ሲናገሩ ራሱ ቃል እግዚአብሔር ራሱ ራሱን ችሎ ለብቻው ራሱ ለሰይጣን ራሱ አይስማማውም እና ቃል እግዚአብሔር መስማት አስፈላጊ ነው። ግን ያው እኔ የታዘብኩት አንድ የፈረንጆች አባባል አለና ያው ይጠቅማል ብዬ ነው እንጂ ያው እንግሊዘኛው መጠቀም ያው አስፈላጊ እንዳልሆነ ይገባኛል። ግን ያው እነሱ ሲናገሩ የሰማሁት ነው እና በተለይ ባለፈውም ቪዲዮ ላይ ተናግሬዋለሁ እና ከመንፈሳዊ ትምህርቶች በተጨማሪ በጣም ለማየት ደግሞ በጣም ፍላጎት ወይም interest ኡ ያለ ምንድነው ሰዎች እንዴት ውጤታማ ሆኑ፣ ውጤታማ የሆኑ ሰዎችን ማጥናት በጣም ደስ ይለኛል። እና እንደምታዩት በአሁን ሰዓት የተለያዩ ትምህርት ያው መንፈሳዊ ትምህርትም ሆኖ ሳለ የተለያዩ መረጃዎች በዩቱብ በተለያዩ ነገሮች በፌስቡክም በቀላሉ አላል በነፃ መረጃው ማግኘት እንችላለን። ከኛ ምናልባት ሊወስድብን የሚችለው ነገር ምንድነው? ጊዜያችንን ነው። እና ብዙ ጊዜ ግን ምንድነው የሚሉት በተለይ በጣም ውጤታማ የሆኑ ሰዎች ምን ይላሉ? The more you pay, the more you pay attention የሚባል ነገር አለ። ማለትም አንድ ነገር ላይ ብሬን በጣም invest ካረኩበት ከዛ invest ላረኩበት ነገር ደግሞ የምፈልገው ነገር ማግኘት አለብኝና ያን ነገር ለማግኘት የበለጠ ጥረት አደርጋለሁ ማለት ነው። አሁን ለምሳሌ ዶክተሮችን እንኳን ትላልቅ ትምህርት ቤት ሃርቫርድ ምናምን ስንመለከት አሁን ለምሳሌ በጣም ውዱ ትምህርት ቤት እንደሆነ ይነገራል እና እዛ የሚማሩ ተማሪዎች በጣም ያው scholarship አለው በእርግጥ፣ ግን ደግሞ ከፍሎ የሚማሩ ሰዎች ያው በጣም seriously ነው ትምህርቱን የሚወስዱት። ምክንያቱም ብዙ ብር ነው invest የሚያደርጉትና ግን ያው የእግዚአብሔርን ቃል ስናይ ደግሞ የእግዚአብሔር ቃል እግዚአብሔር በነፃ እንድናገኘው ነው እግዚአብሔር የፈቀደልንና ባይሆን ያው አባቶቻችን ያው የሰበኩት በሲዲ ደግሞ ተቀምጦ ያው ምናልባት ለሲዲው አሁን ደግሞ እግዚአብሔር የተመሰገነ በዩቱብም በቀላሉ ማግኘት እንችላለን። ግን ቃለ እግዚአብሔር እንደዚሁ በቀላሉ የማግኘቱ እድል የተስማማልን የተስተካከለ ነገር ቢሆንም ግን የዛኑ ያህል ብዙዎቻችን እለት እለት እንኳን መስማት እንደሚገባን የተረዳን ብዙዎቻችን ነን ብሎ ለመናገር ይከብዳል። እና አባታችን ሁሌም እንደሚነግሩን እለት እለት መስማት አስፈላጊ እንደሆነ ነው እና ግን በነፃ እንዲህ በቀላሉ የሚገኝ ነገር ስለሆነ ብዙ ሰው ትኩረት የሰጠው ነገር አይመስለኝም። እና እነሱም እንዳሉት the more you pay, the more you pay attention። ግን እዚህ ጋር ምንድነው ከኛ ይሄንን አሁን በቃ ዝም ብዬ YouTube ላይ search በቀላሉ search አድርጌ በአሁኑ ሰዓት የፈለኩትን ስብከቶች መስማት እችላለሁ። እና ነገሮቹ በጣም የተመቻቹ ቢሆንም ከኔ አሁን የኔ ትልቁ ኢንቨስትመንት ምንድነው? ጊዜ ነው። ከዛ የበለጠ ነገር invest የማደርገው ነገር የለም እና ያን ያህል invest ስለማላደርግ አንደኛ ለመስማትም፣ ሁለተኛ ደግሞ ከሰማን በኋላ በሰማነው ደግሞ ለመጠቀም ያን ያህል ብዙ ጥረት አናደርግም። ምክንያቱም በጣም በቀላሉ የምናገኘው ነገር ነው። ብዙ ጊዜ የሰው ባህሪ ምንድን ነው? Lose የምናደርገው ነገር ነው more protect የምናደርገው እንጂ እንዲህ በቀላሉ ለምናገኘው ነገር ቸልተኞች ነን። ይህን ያህል ጥረት አናደርግም እና የእግዚአብሔርንም ቃል ስናየው በቀላሉ ቤተክርስቲያናችን የምናገኘው ነው። በ social media በቀላሉ የሚገኝበት ሁኔታዎች ስለተመቻቹ የዛኑ ያህል እንደሚሰበከው አይደለም፣ ግን ብዙ ሰው ሲጠቀምበት አናይም እና ይህ ደግሞ እንግዲህ ከኛ የበለጠ ጥረት ይጠይቃል ማለት ነው። ምንም በቀላሉ የምናገኘው ነገር ቢሆንም ግን ደግሞ በቀላሉ የምናገኘው ነው ብለን ያው ቸል ልንለው አይገባም ማለት ነው። እና ይሄን ያህል ኢንቨስትመንት ከኛ የሚጠበቀው ያው ጊዜ ብቻ መስዋዕት አድርጎ ማዳመጥ ነው እና ብዙ invest ስለማናደርግበት ስለማንደክምበት ደግሞ አይደለ ቃሉን ሰምቶ ለመለወጥም ያን ያህል ጥረት አናደርግም እና ትልቅ ከዚህ ጋር ሁላችንም ያው የራሳችንን ጥረት ካላደረግን ፍሬ ለማፍራት ያው አባቶቻችን እንደሚሉት 30፣ 60፣ 100 ፍሬ ለማፍራት በጣም እንቸገራለን እና ደግሞ መማሩ ደግሞ በጣም አስፈላጊ ነው። እኔ ራሱ እውነት ለመናገር በራሴ በጣም አፍራለሁ ይህንን ነገር። ምን አለ ወጣት ሆኜ 13፣ 14፣ 15 ዓመት በነዛ እድሜ ያን የእግዚአብሔር ቃል እውነት መስማት ብጀምር ኖሮ ምን ያህል በህይወቴ ለውጥ ማምጣት እንደምችል አስፈላጊነቱ በዛ እድሜ መረዳት ብችል በጣም በጣም ትልቅ ጠቀሜታ እንደማገኝበት አስባለሁ። እና ከዘገየ በኋላ በተለይ እንደምታውቁት ብዙ ጊዜ ወላጆቻችን ጎርምሳችኋል ነው የሚሉት። ጎርምሳችኋል፣ ልጄ ጎረመሰ፣ አልታዘዝ አለ፣ ምን አለ ነው። እና ግን ያው በሰዓቱ ሴጣን ብዙ በተለይ እንደምናውቀው እናትና አባት ማክበር ምን ያህል እንኳን አስፈላጊ እንደሆነ ሲወራ ምናምን እንሰማለን እንጂ ግን አስፈላጊነቱ ብዙዎቻችን ማለት አለ ያው በመጽሐፍ ቅዱስም ሲጠቀስ እንሰማለን። እኔ እንኳን በራሴ ማለት ነው። ግን ብሰማውም ግን ምን ያህል ለእግዚአብሔር ግን አስፈላጊ እንደሆነ አለ አይደል አልተረዳሁትም። አስፈላጊነቱ እኔ በራሴ ማለት ነው ሲወራ የምሰማው ነገር ቢሆንም ግን ምን ያህል እግዚአብሔር እናትና አባቶቻችንን እንድናከብር እንደሚፈልግ እኔ በራሴ በደንብ አልተረዳሁትም። እና ያ ነገሮች ያው አለ አይደለ እግዚአብሔርን የሚያሳዝኑ ነገሮች በቀላሉ ሳናስበው እንሰራለንና ያው ደግሞ ዲያብሎስ ያው ቸልተኛ በጣም ያደርገናልና የእሱ እንደ ልቡ መጫወቻ ነው የምንሆነው። እና በዛ ጊዜ መስማት ብንጀምር አስቡት ምን ያህል ለውጥ እንደምናመጣ፣ ምን አይነት አስተሳሰባችን እንደሚጠነክር። በተለይ እንደምታውቁት ራስ የማጥፋቱ ነገር በጣም በጣም እየጨመረ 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 ነው። እና ይህ እድል ግን አስቀድሞ ቢኖረን እንደምታውቁት በህይወታችን ላይ ያው ፈተና አይጠፋም። ሁሌ ደስተኛ አንሆንም፣ የሚያሳዝኑ ነገሮች ይኖራሉና ግን እነዚህ ነገሮች እንድንቋቋም ደግሞ የሚያደርገን ያው የእግዚአብሔር ቃል መስማት ነው። እና ወላጆቻችን ግን ለእግዚአብሔር ጊዜ በመስጠት በኩል በጣም ደካማ ስለሆኑ እኛም ደግሞ ያው የእነሱ ውጤቶች ነንና እነሱን ነው የምናንጸባርቀው። እንደውም ከባሰ ሁኔታ ነው። ምክንያቱም መምህርም እንደሚነግሩን በተለይ የእርግማኑ ጉዳይ የእናትና የአባቶቻችን ኃጢአት ደግሞ ወደ እኛ ይመለሳል፣ እኛም ደግሞ ያው እንጨምርበታለንና እነዚህ ነገሮች በመንፈሳዊ ህይወታችን ውጤታማ እንዳንሆን የበለጠ እንቅፋት ይሆንብናል። እና እውነትም የእግዚአብሔር ቃል እንዲህ በቀላሉ መገኘቱ በእርግጥ ሀገር ቤት አሁንም still ችግር አለ። በተለይ የኢንተርኔቱ ነገር እንደ ልቡ የሚያገኙ ሰዎች ናቸው እንጂ እንደ ልባቸው የሚያገኙ ሰዎች በቀላሉ የእኛን ያህል የመስማቱ እድል የለም። ግን ውጭ ያለ ነው፣ እግዚአብሔር የተመሰገነ ይሁን፣ ይሄን ነገር በጣም አመቻችቶልናል። ግን still ያው ደግሞ ያው የሰማ ደግሞ አይጸድቅም። በመስማት መጽደቅ የለም። መስማት ያው መማር አስፈላጊ ቢሆንም ደግሞ ያው መተግበር ደግሞ በጣም አስፈላጊ ነው። እና ለመተግበርም I think አንዱ ትልቁ ቸል የምንልበት ምክንያት ያን ያህል ብዙ invest ያደረግንበት ነገር ስላልሆነ ምናልባት የእግዚአብሔር ቃል የምንሰማው እየከፈልን ቢሆን ኖሮ ብዙዎቻችን አለ አይደለ የበለጠ serious እንወስደዋለን ብዬ አስባለሁ። በእርግጥ የሚያስከፍል ነገር አይደለም ግን እና ያው ከራሳችን ምን ያህል ጥረት እንደሚፈልግ ያው ደግሞ አስቀድሞ ጽድቁንና መንግስቱን ፈልጉ ስለሚለን ይሄንን ራሱ መተግበር በጣም በኃጢአት ለደካሙ ሰዎች ምን ያህል በጣም ከባድ እንደሆነ ነው። እና ብዙ መምህራኖቻችን እንኳን ያው ይህንን ነገር እየነገሩን እነሱ ራሳቸው አይተገብሩትም። እና ያው በሃይማኖት በተለይ በጣም መተግበር በጣም ከባድ ነገር ነው። እና ያው መጠንከር እንዳለብን ይሰማኛል። እና የእግዚአብሔር ቃል እንደዚህ በቀላሉ መገኘቱ ያው ቸል እንዳለ ነው። እና ያው ደግሞ ሰው በእንጀራ ብቻ ሳይሆን የእግዚአብሔርም ቃል ደግሞ ያው እንደሚያስፈልገው መጽሐፍም ይነግረናል። አምላካችን ኢየሱስ ክርስቶስም ተናግሮታል። እና እቺ ነበረች ሀሳቤ በዚህ ዙሪያ። በተለይ ብዙ ነገር invest የምናደርግበት ነገር ስላልሆነ ብዙዎቻችን ቸል የምንለው ይመስለኛል። እና አስፈላጊነቱ ያው ከምግብ በበለጠ ነው፣ ከውሃ እንደውም ከአየር ራሱ ይበልጣል ብዬ አስባለሁ። ምክንያቱም ራሳችንን የሚያጽናናን ጉልበት የሚሆነን ነው። በተለይ በህይወታችን የተለያዩ ነገሮች ሲገጥሙን አጽናኝ ሰው ራሱ የማያስፈልገን ሁኔታ ይመጣል። በቃ ምክንያቱም በእግዚአብሔር ቃል የጠነከረ ሕሊና፣ አእምሮ፣ ልቦና ካለን ሳይኮሎጂስቶች therapy ምናምን የሚባል ነገር ራሱ አስፈላጊ አይሆንም እና አስፈላጊነቱ ያው እንዳንረሳው ለማለት ነው። እንግዲህ የዛሬ ሀሳብ ይችን ትመስላለች። ሁላችሁንም በልዑል እግዚአብሔር ስም ስላዳመጣችሁኝ አመሰግናለሁ። ይህ ቻናል አዲስ ለሆናችሁ በዚሁ አጋጣሚ በዚህ ቻናል የተለያዩ መንፈሳዊ ነገሮችን እንወያያለን። አስተያየት ካላችሁ ያው comment ላይ መጻፍ ትችላላችሁ። ያው በተቻለ መጠን ለማየት እሞክራለሁ። ጥያቄያችሁም ካላችሁ comment ላይ ያስቀምጡት። እንደዚሁ ደግሞ በዚሁ YouTube page አማካኝነት ደግሞ ያው በፌስቡክም የተከፈተ page አለ። በዛ ላይ ሄዳችሁ ያው ወልደ ገብርኤል ቅዱስ አበበ ብላችሁ ታገኙታላችሁ። እና ጥያቄ ካላችሁ እንደዚሁ በውስጥ መስመር መላክ ከፈለጋችሁ በዛ መላክ ትችላላችሁ። ያላችሁን ጥያቄ ማለት ነው። እና ያው እኔም ተማሪ ነን፣ እናንተም ተማሪዎች ናችሁ። አብረን እንማማራለን ማለት ነው። ስላዳመጣችሁኝ በድጋሚ አመሰግናለሁ። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።